እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 8። ፍቅርና ሰላም ጋዜጣ በታኅሳስ ወር የብፁዕ ካርዲናል ብርሃነ ኢየሱስ ሊቀ ጳጳሳት ዘካቶሊካውያንን የገና መልእክትና ቡራኬ ይዛ በየቤታችሁ ለመግባት ትጠባበቃለች። በርዕሰ አንቀጿ የክርስቶስ ልደት ዘለዓለማዊ ብርሃን የሚገኝበት ነው ትለናለች። ከዜና ዘገባዎቿ ዋናው አንኳር ጉዳይ 50ኛው የካቶሊክ ጳጳሳት ጉባኤ ሂደትንና ውሳኔዎችን የምታትትበት ነው። የተለያዩ ሀገረ ስብከቶች ዜናዎችንም ይዛለች። በእንግዳችን አምድ የመሠዊያው አገልጋዮች በሚል ርዕስ ስለ ኅብረ ዝማሬ አገልግሎት የሚያወጉንን እንግዶች አቅርባለች። ናሆም ታደሰ ስለ ክርስቶስ ልደትና ስለ እመቤታችን ለወጣቶች ጥዑም መጣጥፍ ይዞ ቀርቧል። በየወሩ ተናፋቂ ሆነው በጉጉት የሚጠበቁት ክቡር አባ ዳንኤል አሰፋ፣ ክቡር አባ እስራኤል ጎይትኦም፣ ክቡር አቶ አርጋው ፋንቱ ልደት ልደት የሚሉ መጣጥፎችን ይዘው መጥተዋል። የክቡር አባ አብነት ተወዳጁ ማምለክ እንደ ማምላክ የመጨረሻ ክፍል ተቀናብሮ ተዘጋጅቷል። እርሶም አስተያየት በመስጠትና ስነ ጽሑፎችን፣ የሕይወት ምስክርነቶችን ወይንም መንፈሳዊ አስተምህሮችን በመላክ መሳተፍ ይችላሉ። የፍቅርና ሰላም ጋዜጣ editorial board አብረውን እንዲጓዙ ጥሪውን እያቀረበ ለመላው ካቶሊካውያንና በጎ ፍቃድ ላላቸው ወገኖች በሙሉ እንኳን ለጌታችን ለመድኃኒታችን ኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ በማለት ምኞቱን ይገልጻል። እነሆ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል። ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ይባላል። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 8።